ሳይ ግን እናቴ በጣም በጣም ይደብራል።
በጣም ይቅርታ፣ በጣም በጣም ይቅርታ።
ኧረ አሁን አኬ ቢኖር እንደዚህ ትሆናለህ እንደ አንተ?
በጣም በጣም ይቅርታ።
ቪዲዮ ከፍታለህ ቁጭ የምትለው?
እግዚአብሔር ምስክር ይቅርታ፣ በጣም ይቅርታ ጌታ
ቆይ ንገረኝ። አይ እንደ አንተ respect አታደርግም እንዴ? ምን ማለት ነው? መናቅን ሆነ
እግዚአብሔርን ይቅርታ፣ ክርስቶስን ይቅርታ፣ ክርስቶስ
አንድ አድርገነው አናቅም አናቅም። ይለያል። የቅዱሳን ምልጃ ደምረው ወደዚህ ቅድስት ተዋሕዶ ቤተክርስቲያን እንዲመጣ የድንግል ማርያም ምልጃ በጣም አስፈልጎት ነበረ። በጣም ያንን ምልጃ ከቅድስት ድንግል ማርያም ምልጃ በሆነ ሁናቴ ልቤ ተከፍቶ የዚች ቤተክርስቲያን member ሆኛለሁ። የዚች ቤተክርስቲያን አካል ሆኛለሁ። አይታችኋል። ይሄ ልዩ ያደርገናል። የቅዱሳንን ምልጃ ልዩ ያደርጋል። ስለዚህ መለየት ያለብን ሁላችሁም እንድታውቁት የሚያስፈልገው መለየት ያለብን ምልጃ ምን ማለት ነው፣ የቅዱሳን ምልጃና የክርስቶስ ምልጃ አንድ ነው ወይ የሚለው ነገር ለይታችሁ ነው መግባት ያለባችሁ። Okay፣ ብሉይ ኪዳን ላይ ሙሴን አይታችኋል። ሙሴ ወደ እግዚአብሔር ተመልሶ ወዮ እነዚህ ሕዝብ ታላቅ ኃጢአት ሰርቷልና ለራሳቸው የወርቅ አማልክት አድርጓልና ይህንን ኃጢአታቸውን ይቅር በላቸው፣ ያለበለዚያ ከጻፍከው መጽሐፍ እባክህ ደምስስን ሲል ዘዳግም 2:1 ላይ ይናገራል። በአዲስ ኪዳን ጳውሎስ ምን አለ? ብዙን ሐዘን የማያቋርጥ ጭንቅ በልቤ ያለብኝ፣ በማን? በራሱ በጳውሎስ በልቤ ያለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ፣ ከማ ተለይቼ? ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንዳይሆን እጸልይ ነበርና። ምን ነበርና? እጸልይ ነበርና። መጸለይ ምን ማለት ነው? መማለድ ነው። እጸልይ ነበርና በማለት ገልጿል። ምን ላይ? ሮሜ 9 ከ1 እስከ 3፣ ሮሜ 9 ከ1 እስከ 3 ይህንን ጳውሎስ ሲናገር እናየዋለን። እንደገና ደግሞ ዘዳግም 2:1 ላይ ማን ነው ሙሴ? አያችሁ፣ ሙሴ ከእግዚአብሔር ዘንድ ጋር ባለው የጸሎት ግንኙነት ስለ ሕዝቡ ሲማልድ እናየዋለን። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ስለ ምልጃ፣ ስለ ቅዱሳን ምልጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉነት ትናገራለች። በሙሉነት ትናገራለች። So that ጳውሎስ አማለደኝ ስል፣ ጳውሎስ አማለደኝ ስል፣ ጳውሎስ ጸለየልኝ ስል እንደ ክርስቶስ ኢየሱስ ነው እንዴ? አይደለም፣ አይደለም። ይለያያል። የክርስቶስ ኢየሱስ ምልጃና የጳውሎስ ምልጃ አንድ አይደለም። ኢየሱስ ክርስቶስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አንድ ጊዜ አንድ ጊዜ በመስቀል ላይ በሰራው ስራ ፈጽሞታል። ሰዓቴን ጨርሻለሁ እንዴ? Thank you። አመሰግናለሁ። አመሰግናለሁ።
Wow, በጣም ደስ የሚል ውይይት ነው። ጌታን በፍጹም ንጽህናና በፍጹም እንትን ነው፣ ደስ ይላል። ቤሊ ቀጣይ በለጠ ባነሳው ነገር ላይ refute ማድረግ ትችላለህ። 5 ደቂቃ ብቻ በቃ refute ለማድረግ 5 ደቂቃ፣ 3 ደቂቃ ወይ 4 ደቂቃ refute 4 ደቂቃ።
አይ፣ መጀመሪያ የተስማማ ነው 5 ደቂቃ ነው ሲሲ።
እሺ፣ 5 ደቂቃ እሺ።
Okay፣ እሺ፣ ተባረኩ። እሺ ደሜ ተባረክ። ግን ደሜ ያቀረበው ነገር በሙሉ አንድ ማስረጃ አላቀረበም። አንድ ማስረጃ ለምን ቅዱሳን አሁን ንጽጽር ስለምንሰራ በንጽጽር እናንተ የምታደርጉት ምንድን ነው? ቤታችሁም ቤተ ክርስቲያንም የትም ቦታ ሆናችሁ ቅድስት ማርያም፣ ቅድስት አርሴማ እያላችሁ እየጠራችሁ ይህን ነገር አማልጅኝ፣ ይህን ንገሪልኝ ነው የምትሉት። የሌሉትም ምድር ላይ የሉም፣ ምድር ላይ የሉም። ይህንን ከየት አመጣችሁ ተብሎ ሲጠየቅ አብርሃም እኮ ምድር ላይ ሆኖ ነው። ጳውሎስ የት ነው ሆኖ ነው? ምድር ላይ ሆኖ ነው ምድር ላሉ ሰዎች የጸለየው። እንዴ፣ እኛ እየጠየቅን ያለነው ምንድን ነው? እየጠየቅን ያለነው እናንተ የምታደርጉት experience ከየት መጣ ነው? ምድር ላይ ወደ ሌሉት ፍጡራን ቅዱሳን የምትጸልዩት ከየት አመጣችሁ ነው? ማን ነው የጸለየው? ራእይ ላይ ጠቀሰልኝ፣ ላንብበው። ራእይ 6:10 እንደዚህ ይላል። Okay፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? ደማችንስ በሚኖሩት ላይ እስከ መቼ አትበቀልም ይላል። ይህን ቃል የተናገሩት እነዚህ ሰዎች ምንድን ነው? በቀል ነው። ሲጀመር የጠየቁት በቀል ነው፣ ምልጃ አይደለም። ሁለተኛ ነገር ከመሬት ወደ እነሱ የጸለየ ሰው የለም። እኛ እየጠየቅን ያለነው እናንተ ከመሬት ወደዛ የምትጸልዩት ከየት አምጥታችሁ ነው ነው። የለም። ምልጃ ሲባል እኔ ቅድስት ማርያም አማልዳኝ ወደዛ ሄድኩ እንዴ? ማን ነው እንደሱ ያለው? 30 ሚሊዮን ሰው ከዛ ቤት ወጥቶ ወደ ክርስትና የሄደው ማን አማልዶት ነው እንዴ? እንደዚህ አይነት logic የለም እኮ። በቅዱሳን ምልጃ የምናምነው እኛ እንትና እንትን ስለተደረገለት ነው። ከዚህ በፊትም ሰምቻለሁ። እንትና ገንዘብ ሰጠኝ፣ እንትና ስራ ሰጠኝ፣ ስለዚህ አማላጅ ነው። እንደዚህ አይነት logic አለ እንዴ? መጽሐፍ ቅዱስ ላይ አውጡና እናንተ የምታደርጉትን ልምምድ ያደረገ ሰው ካለ አሳዩን። ካለበለዛ ግን ያንተን experience እያመጣ ለምሳሌ ሙስሊምም ቢሆን አላህ ሰጠኝ ይላል። ይህንን እያመጣ ልክ ነው ማስረጃ እኔ ነኝ አትበለኝ። የምትለኝ የምንወያየው በመጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ላይ ቅዱሳንን ምድር ሆኖ ምድር ወደሌለ ፍጡር የጸለየ ካለ አምጣ አሳየን። አማልዱኝ ብሎ የጸለየ ካለ። ይሄ ከሌለበት ሁኔታ ግን ዝም ብሎ ሌላ ሌላ ነገር እያወሩ እነዚህ መናፍቃን ምናምን ማለት ብዙ ዘመን ተባለ፣ ግን ህዝቡ እየወጣ ሄደ። መናፍቅ በተባለ ቁጥር የኛ ክርስቶስ የምንለው እውነት እያሸነፈ ሄደ። እሱ አሁንም አያዋጣም። የሚያዋጣው ነገር ምንድን ነው? ለቅዱሳን ወይም ለፍጡር ሲጀመር ቅዱሳን ማን ናቸው? ቅዱስ ማን ነው? ቅዱስ እኮ በክርስቶስ ኢየሱስ አምኖ የዳነ ሰው ነው ቅዱስ። ሌላ ቅዱስ አለ እንዴ? በስራቸው ቅዱስ ከሆኑ እንደውም ቅዱስ አይደሉም። ለምን? ሰው በአዲስ ኪዳን በስራው አይጸድቅም፣ በስራው ቅዱስ ሊሆን አይችልም። ስለዚህ እነዚህ ሰዎች ቅድስናቸው ከሌላው ክርስቲያን ይለያሉ ወይ? አይለይም። ለምን? ቅድስናችን ጽድቃችን ክርስቶስ ኢየሱስ ነው መጽሐፍ ቅዱስ እንደሚለው። ስለዚህ እነዚህን የተወሰኑ ሰዎች ለየት አድርገህ እነዚህ ቅዱሳን ናቸው፣ ጸሎት ይሰማሉ፣ ከእግዚአብሔር ጋር ያገናኙናል፣ ስለዚህ ሌላው ክርስቲያን ቅዱስ አይደለም ወደሚል መሄድም ምንፍቅና ነው፣ ትክክል አይደለም። ትክክለኛው ትምህርት ምንድን ነው? እኛን ወደ እግዚአብሔር የሚያቀርበን በአብ ዘንድ ጠበቃ አለን የተባለው አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ምን ይላል? ኃጢአት እንዳታደርጉ ጽፈላችኋለሁ። ኃጢአትን ብታደርጉ ዘንድ ከአብ ዘንድ ጠበቃ አለን የተባለው ክርስቶስ ኢየሱስ ነው። ሌላ የለም። ምልጃ ኢየሱስ ክርስቶስ በአብ ቀኝ ሆኖ የሞተው ይልቁንም ከሙታን የተነሳው በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሌላ አማላጅ የለም። ለምን? በዛ መካከል እነዚህን ለማስገባት ሲፈለግ ነው የሁሉ ትግል ያለው። ትግሉ ምንድን ነው? በክርስቶስ በሰራው ደሙን አፍስሶ በሰራው ስራ ሌሎችን ለማስገባት ስለተፈለገ ነው። ስለዚህ ይሄ ደምረው አሁን ያቀረበው አንድ አንድ ከተነጋገር ነው እነሱ የሚያደርጉትን መጽሐፍ ቅዱስ ላይ እንዳለ ማረጃ አልሰጠንም። ጳውሎስም ከሞተ በኋላ አልተጸለየለትም። እስጢፋኖስም ጴጥሮስም ማንም ከሞተ በኋላ ና ተብሎ ተጸልዮ ከእግዚአብሔር ጋር አስታርቀኝ ሲባል አልተሰማም። ይህንን ስጠኝ ሲባልም አልተሰማም። ስራ ስጠኝ፣ ገንዘብ ስጠኝ፣ እንትን አርግልኝ፣ ይህን አርግልኝ ሲባልም አልተሰማም። የለም፣ በክርስትና ታሪክም የለም። ስለዚህ ይሄን ነገር አስረዱን። አልገባንም። ከየት ነው የመጣው? ይሄ ክርስትና ነው ወይ? ክርስትና ውስጥ እንደዚህ አይነት ነገር አለ ወይ? ይሄንን ነገር ማወቅ እንፈልጋለን። ስለዚህ ምንም አይነት መጽሐፍ ቅዱሳዊ መረጃ እንደሌለው ነው ከዚህ የምታዩት። አንድ ጥቅስ ይህንን የሚያብራራ አልተገኘም። ይህ ነው ልላችሁ የምፈልገው። ተባረኩ። ጨርሻለሁ።
Okay፣ ለኩሰው ወንድማችን ቤሊ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። የጳውሎስን የአንደኛ የሮሜን መጽሐፍ ነገርኩት፣ አልተረዳም። ዮሐንስ ራእይን ነገርኩት፣ አልተረዳም። አሁንም ደግሞ ሌላ ብሉይ ኪዳናዊ ጥቅስ ልስጥ brother ዬ፣ ኤርሚያስ 7:17 ላይ እንደዚህ የሚል አለ። እኔ በጥቅስ ነው የማወራው፣ አንድ ጥቅስ እንኳን አልነገርከኝም። Okay፣ ኤርሚያስ 7:17 ላይ ስለ ምልጃ ስናገር እንደዚህ ይላል። ይኸውላችሁ በጣም በደንብ አድርጋችሁ አዳምጡኝ ኦርቶዶክሳውያን፣ በእውነት በቅዱሳን ምልጃ ኩሩ፣ ማርያምን በቅዱሳን ምልጃ ኩሩ። Okay፣ እንደዚህ ይላል፣ እግዚአብሔር እንደዚህ አለኝ። ማን? እግዚአብሔር እንደዚህ አለኝ። ምን አለው? ማንን ነው ያለው? ኤርሚያስን። እግዚአብሔር እንደዚህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አይዘነብልም፣ ከፊቴ ጣላቸው ይውጡ በማለት ያስረዳል። አያቸው፣ ሙሴና ሳሙኤል ምን ብሏል? እነሱ ሞቷል። እግዚአብሔር በአጸደ ሥጋ የሞቱት ሰዎች በመንፈሳቸው በፊቱ እንደሚቆም እያስረገጠ እየተናገረ ነው። እነሱ እንኳን ቢቆሙ አላቸው፣ እነሱ እንኳን ቢቆሙ እነዚህን ሕዝብ ይቅር ልላቸው አልችልም። ነገር ግን እነዚህ ሙሴና ሳሙኤል ቆመው እግዚአብሔር አሳማኝ የሆነ ምክንያት ቢሰማ ማለት ነው፣ ቢሰማ እነዛን ሕዝብ ይምራቸዋል ማለት ነው። ይምራቸዋል ማለት ነው። የማይምራቸው ከሆነ የሚምራቸው opportunity አለ ማለት ነው። ስለዚህ ወንድሜ በቅዱሳን ምልጃ ላይ ያለውን ምልከታ ከጥቅስ አኳያ ንገረን ብለናል። እግዚአብሔር እግዚአብሔር ልጆቹ ሕያው እንደሆኑ ነው እንጂ የሚያውቀው ሙታን እንደሆኑ አያውቅም። በመጀመሪያ ደረጃ ደግሞ እኛ በዚህ በምድር ላይ በአጸደ ሥጋ ስንመላለስ ሕያው የሆነ መንፈስ ነው ያለን። የሞተ መንፈስ ይዘን አይደለም የምንሞተው። ሕያው የሆነ መንፈስ የሚቀጥል ነው። በምድር ያለች ቤተክርስቲያን በሰማይም አለች፣ brother፣ አለች። የተቋረጠ ነገር የለም። በምድር ላይ ጸሎት እንደሚያስፈልግ ሁሉ በሰማይም ጸሎት እንዳለ ነው የሚናገረው። ለምን? አንደኛ ጢሞቴዎስ ምዕራፍ 2 ላይ ለቅዱሳን፣ ለመኳንንቶች፣ ለነገስታት ጸልዩ፣ ለምኑ፣ አማልዱ ብሎ መጽሐፍ ቅዱስ የነገረን ክፍል ደግሞ ከሞታችሁ በኋላ ይሄ ምልጃ ይሄ ጸሎት ተቋርጧል ብሎ አይነግረንም። እኔ የምነግርህ በመጽሐፍ ቅዱስ ጥቅስ ነው። በመጽሐፍ ቅዱስ ጥቅስ ነው። ጥቅሱን ከፈለግ ደብተር ያዝና ጻፍ brother ዬ። ሌላው ደግሞ የሚገርመው ማለት ነው ከተናገረው ንግግሮች ውስጥ መካከል አይታችሁ ከሆነ ይቀላቅል ነበረ። ምንድነው የሚቀላቅለው? ቤሊ ምንድነው የሚቀላቅለው? ቤሊ ብቻ ሳይሆን እነዚህ የመናፍቃን አስተማሪዎች ይቀላቅሉታል። ምን? የቅዱሳንን ምልጃ ከክርስቶስ ኢየሱስ ምልጃ ጋር ይቀላቅሉታል። አትቀላቅሉ፣ ለዩ፣ ለዩ። እኛ ኦርቶዶክሳውያን የቅዱሳንን ምልጃ ከክርስቶስ የሆነ ምልጃ ጋር አላደረግንም። የቅዱሳን ምልጃ ዕለት ዕለት የሚሆን ምልጃ ነው። የልመና የሚሆን ምልጃ ነው። የክርስቶስ ምልጃ ዕለት ዕለት የሚሆን አይደለም። አንድ ጊዜ በመስቀል ላይ የተፈጸመ በቤዛነቱ ከእግዚአብሔር ጋር ያስታረቀን ምልጃ ነው። ያ ለዘላለም የሚሆን ነው። አንድ ጊዜ የተፈጸመ ለዘላለም የሚሆን ነው። እኛ ይህንን አልካድንም። ይህንን የመጽሐፍ ቅዱስ ክፍል አልሳትነውም፣ እናምናለን። የቅዱሳን ምልጃ ግን ዕለት ዕለት በልመና የሚሆን ምልጃ ነው። መለየት ያለባችሁ ይህንን ነው። መለየት ያለብህ ይህንን ነው ወንድሜ ቤሊ። ስለዚህ ወደዚች ቅድስት ተዋሕዶ ቤተክርስቲያን ስትመጣ የቅዱሳን ምልጃ ግራ ሊያጋባ አይገባም። ግራ ሊያጋባ አይገባም። እነርሱ ሁልጊዜ በእግዚአብሔር ፊት በልመና ነው ያሉት። ሁልጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ሁልጊዜ በእግዚአብሔር ፊት በልመና አይደለም። አሁን በክብሩ ነው የተቀመጠው። ለምን? በልመና በነበረበት በስጋ ወራት ያንን ነገር ፈጽሞታል፣ ፈጽሞታል። ስለዚህ ግራ ልትጋቡ አይገባችሁም። ግራ መጋባት የለባችሁም። ገባችሁ? እኛ ቅዱሳንን የምንወዳትን ቅድስት ድንግል ማርያምን ደግሞ ማለት ነው በምልጃዋ ሐሴት ስናደርግ፣ አየህ፣ የቅድስት ድንግል ማርያም ምልጃ በትክክለኛው ጎዳና ላይ የሚጠቅመን ሁልጊዜ በእግዚአብሔር ፊት በጸሎትና በልመና በምስጋና ስላለች ነው። ለምን? ምድር ላይ እግዚአብሔር በሰጣት ኪዳን፣ እግዚአብሔር በሰጣት ጸጋ ትሰማለችና ታያለችና። ከማን የተነሳ? ከእግዚአብሔር የተነሳ። ያለ እግዚአብሔር ቅዱሳን ምንም ማድረግ አይችሉም። ምንም። የእግዚአብሔር ጸጋ ከተለየው በምድር ላይ ምንም ነገር ሲንቀሳቀስ መመልከት አይችልም፣ መመልከት አይችልም። ስለዚህ ግራ አትጋባ ወንድሜ፣ ግራ እንዳትጋባ፣ መጋባት የለብህም። አዎ የምነግራችሁ እዚህ ያላችሁ ጴንጤዎችን ብትሆኑ ግራ አትጋቡ። ገባችሁ? ግራ መጋባት የለባችሁ። ለምን? የቅዱሳን ምልጃ ለእናንተ ራስ ምታት ሊሆን አይገባም። ጭራሽ ለእናንተ ፍሬያማነት፣ ለእናንተ በረከት ነው እንጂ የሆነ ያለው ራስ ምታት ሆኖ አንድ ቀንም አያውቅም። አንድ ቀንም አያውቅም። ስለዚህ የቅዱሳንን ምልጃ በማጥላላት፣ እመቤታችን ቅድስት ድንግል ማርያምን በማጥላላት፣ በማሳነስ፣ በማኮሰስ፣ ገባችሁ? እርሷ በመጽሐፍ ቅዱስ የተሰጣትን ኪዳን ማበላሸት አትችሉም። ማበላሸት አትችሉም። ስለዚህ ወንድሜ ቤሊም ሆነ ሌሎች መናፍቃኖች ከእንደዚህ አይነት እስራት ተላቀቁና አንድ ዶግማ ባላት በኢየሱስ ክርስቶስ ምልጃ በቤዛነቱ በምድር ላይ በሰራው ስራ ለዘላለም በሚሆነው ምልጃ በመቀበል የምታምነውን እዚህ ቅድስት ተዋሕዶ ቤተክርስቲያን እንድትመጡ invite አደርጋችኋለሁ፣ እጋብዛችኋለሁ። ለእኔ የበራልኝ ለእናንተ እንዲበራላችሁ እጋብዛችኋለሁ። ምክንያቱም ይሄ ከዘላለም ሕይወት እንዳያጎላችሁ እሰጋለሁና፣ እንዳያጎላችሁ እሰጋለሁና። ገብቷችኋል? እንዳያጎላችሁ እሰጋለሁ፣ እንዳያጎላችሁ እሰጋለሁ። ወንድሞችና እህቶቼ እዚያ ያላችሁ ማለት ነው። እንዳያጎላችሁ እሰጋለሁ። ለምን? ለምን?
አልቋል። ሰዓት አልያዝክለትም።
እንዴ? ለምን ጣልቃ ትገባለህ ወንድሜ? እኔ ጣልቃ
ሰዓቱ የለም፣ አልተያዘልህም፣ አልቋል ብዬ ነው።
ጣልቃ ገብቻለሁ እንዴ brother?
አልያዘልህም ሰዓት እያልኩ ነው።
እሺ ይቅርታ መጥቻለሁ። አንዴ ወጣ ብዬ ነበር። እሺ።
በቃ ችግር የለውም። እሺ አሁን ጥያቄና መልስ ነው። ቀጥል፣ ወደ ጥያቄና መልሱ። ከዛ እኔም ጠይቃለሁ። ቀጥል።
እሺ 7 ደቂቃ በቃላችን መሰረት ጥያቄና መልሱ 7 ደቂቃ።
እሺ ደሜ።
ወዬ።
በመጽሐፍ ቅዱስ ወደ ፍጡር አማልደኝ ብሎ የጸለየ አለ?
እሺ፣ ወደ ፍጡር አማልደኝ።
ወደ ሞተ ፍጡር ማለት ነው። ወደ ምድር ላይ ወደ ሌለ፣ በአካል ወደ ሌለ ፍጡር አማልደኝ ብሎ የጸለየ አለ? እና ተመለስ።
እሺ፣ እንደገና ጥያቄን ግልጽ አድርጎ brother፣ አልሰማሁም፣ ስልክ ገብቶብኝ ነበር። እሺ።
Okay፣ ምድር ላይ ወደ ሌለ ፍጡር አማልደኝ ብሎ ወደ ሞተ ወይም በአካል ወደ ተለየ አማልደኝ ብሎ የጸለየ አለ በመጽሐፍ ቅዱስ?
Okay፣ አዎ፣ መጽሐፍ ቅዱስ ላይ ምድር ላይ ሆኖ አንድ ክርስቲያን ምድር ላይ ሆኖ በሰማይ ባለ ቅዱስ አማልደኝ ብሎ
ሰዓቴን አትጨርስ። አለ የለም? ካለ ጥቅሱን ታሳየኛለህ።
እኮ ላስተካክልላ brother። ስለዚህ
ምድር ላይ ሆኖ፣ ቆይ ስማኛ፣ ምድር ላይ ያለ ወደ ሌለ ፍጡር አማልደኝ ብሎ የጸለየ አለ መጽሐፍ ቅዱስ ላይ አለ የለም?
Thank you። ይኸውልህ አሁንም እየነገርኩ ያለሁት ነገር ምንድን ነው? እኛ መጽሐፍ ቅዱስ ብቻ አማኞች አይደለንም።
በቃ የለም።
መጽሐፍ ቅዱስ ብቻ አማኞች አይደለንም።
በቃ ጨርሰናል፣ ጨርሰናል። የለም።
አዳምጠኝ፣ ልመልስልህ፣ መልስ ልመልስልህ brother።
በቃ ጨረስን። የለም አልከኝ እኮ። መጽሐፍ ቅዱስ ብቻ አማኝ አይደለንም ማለት መጽሐፍ ቅዱሳዊ አይደለም ማለት ነው።
መልስ ልመልስልህ። መልስ ልመልስልህ brother፣ ለምን አታዳምጥም? መልስ አለ የምፈልገው?
የለም፣ መለስክልኝ እኮ።
መልስ ነው የምፈልገው እኮ መልስ ነው የምፈልገው።
የለም አልከኝ አይደል?
መልስ ነው የምፈልገው።
እኮ የለም አልከኝ፣ መለስክልኝ። በቃ።
መልስ ነው የምፈልገው። Okay፣ መልሱን አትፈልግም ወይ ነው ጥያቄ። መልሱን አትፈልግም?
እኮ የለም አልከኝ አይደል? መጽሐፍ ቅዱስ ላይ የለም። ካለ አሳየኝ።
እኮ መልሱን አትፈልግም ወይ ነው እኮ መልሱን አትፈልግም ወይ ነው
እኮ መልሱን ስጠኝ።
በቃ እኛ ኦርቶዶክሳውያን ቃል በቃል መጽሐፍ ቅዱስ ላይ በሌለ ነገር መጽሐፍ ቅዱስ ብቻ ብለን ስለማናምን
ጥቅሱን አሳየኝ። ይሄን እየጨረሰብኝ ነው። ኦርቶዶክሳውያን አይደለም፣ መጽሐፍ ቅዱስ ላይ አለ የለም ነው የኔ ችግር።
ስለዚህ እሺ፣ ቀጥል።
በቃ ስለዚህ የለም መጽሐፍ ቅዱስ ላይ።
ሌላ ጥያቄ ጠይቅሽ፣ ችግር የለውም። ካልገባ ምንም ማድረግ አይቻልም።
በቃ መጽሐፍ ቅዱስ ላይ የለም።
እሺ፣ ቀጥል።
Okay ስማኝ አንድ ጊዜ።
እሺ፣ ቀጥል።
Okay እሺ፣ ያ ከሆነ ይህንን ወደ ፍጡራንን እቤታችሁም በቤተ ክርስቲያንም ወደ ምድር ላይ ወደ ሌሉ ፍጡራን የምትጸልዩትን ከየት አመጣችሁ ነው የምትጸልዩት? አማልዱኝ ብላችሁ የምትጸልዩት?
Thank you። አሁንም ሁለተኛ መልስ የምመልስልህ ምንድን ነው? እኛ መጽሐፍ ቅዱስ አማኞች አይደለም ማለት ነው። መጽሐፍ ቅዱስ ብቻ ብለን የምናምን ሰዎች አይደለም። እኛ ሕያዋን የሆንን በምድር ላይ ያለን እኛ ሕያዋን የሆንን በሰማይ ባሉ ሕያዋን በሆኑ ቅዱሳን ለምንድን ነው የማታዳምጠኝ?
በቃ የለም፣ የምትጸልዩበት ምክንያት የለም ከመጽሐፍ ቅዱስ። እኔ ከመጽሐፍ ቅዱስ ነው እያወራ ያሉት። ቆይ።
አዳምጠኛ ወይ አንድ ጥያቄ እኮ ነው የጠየቀው እኮ።
በቃ የለም አልከኝ ከመጽሐፍ ቅዱስ አይደል?
ይኸውልህ አንድ ጥያቄ ነው የጠየቀው። ይኸውልህ አንድ ጥያቄ ነው የጠየቀው። ቅድም በመጽሐፍ ቅዱስ ወደ ሰማይ የጸለየ ሰው አለ ወይ ብለሃል። አሁንም ተመሳሳይ ጥያቄ ነው የጠየቀው። ስለዚህ መልሱ ስመልስልህ ወይ አዳምጠኝ ወይ ደግሞ ሌላ ጥያቄ ሌላ ጥያቄ ጠይቅ።
አይደለ? የመጀመሪያ ወደ እነሱ ተጸልየዋል አልተጸልዩም ነው። አሁን ደግሞ አንተ እንድትጸልይ ማን አዘዘህ ነው?
ሌላ እሺ፣
ከመጽሐፍ ቅዱስ ማን አዘዘ? ያዘዘህም የለም።
Thank you። ማን አዘዘኝ? ይኸው ልመልስልህ ነው። ማን አዘዘኝ? አንደኛ ጢሞቴዎስ ምዕራፍ 2 ላይ ላንብብልህ ቃሉን፣ ላንብብልህ ቃሉን።
እሺ፣ ንገረኝ በቃ ሰዓቴን ልጨርስ ነው።
አንደኛ ጢሞቴዎስ ምንም አልጨርስም። ከፈለገ pause ይሁንልህ። ይኸው በቃ ጨርሻለሁ። እዚህ ጋር አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ።
Pause አድርግ። እሺ።
ምን የሚል ቃል አለን? ቆይ ላውጣልህ። እሺ እንደዚህ ይላል።
በቃ የለም፣ ሰዓት ሊጨርስ ነው።
ይኸው እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ።
ሰዓት እየጨረሰ ነው። Pause አድርግልኝ።
በዚህ መሰረት
በሰማይ ላሉት ነው የተጻፈው።
አዳምጠኝ። እኛ ሙት መንፈስ የለንማ፣ ሕያዋን ነን እኛ።
በቃ በሰማይ ላሉት በሰማይ ነገስታትና መኳንንት አሉ።
ሕያዋን ነን። በሰማይም ያለች ይኸውልህ፣ አዳምጠኝ። በሰማይም ያለች በምድርም ያለ ሕያዋን ነን።
በቃ ጨርሰናል። የለም።
አንድ ቤተክርስቲያን ነን። ብልቶች ነን።
ቆይ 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 ቆይ፣ እኔ የጠየቅኩህ እሱን አይደለም።
ብልቶች ነን፣ አንነጣጠልም።
እኔ ወደ ሰማይ ለምን እንደምትጸልዩ ነው ያልኩህ።
ሕያዋን ነን። ብልቶች ነን፣ አንነጣጠልም። ሕያዋን ነን።
ቆይ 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 ቆይ፣ mute አድርግልኝ፣ አቁምልኝ፣ ሰዓቴን እየጨረሰ ነው።
ቀጥል። ለምንድን ነው የማቆመው?
ጨርሻለሁ በቃ።
ቀጥል፣ ይኸው ቀጥል። እሺ ቀጥል፣ ቀጥል።
Okay።
ይኸው
ስለዚህ መጽሐፍ ቅዱስ ላይ ለምን እንደምትጸልዩ የለም። እሺ አንድ አንድ ጥቅስ፣ ቆይ ቆይ ስማኝ።
ይኸው ለምን እንደምትጸልይ
ማርያም አማልዳለች ወይም ያማለደችው ሰው በዚህ ምድር ሳትኖር ያማለደችው ሰው አለ?
አሁንም ተመሳሳይ አሁንም ተመሳሳይ ጥያቄ ነው የምጠይቀው።
ንገረኝ።
አሁንም ተመሳሳይ ጥያቄ ነው የምጠይቀው።
ይሁን በቃ ንገረኝ አንተ።
ይሄ ጥቅስ አሁን የነገርኩህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ያለው ጥቅስ ይሄኛው ይመለከታታል፣ ይመለከታታል።
ስለ እሷ የለም፣ በቃ የለም፣ አቁምልኝ። የለም፣ ጥቅስ የለም።
ቃል በቃል የተጻፈ ነገር አይ የለም።
የለም።
ማርያም ታማልዳለች ብሎ ቃል በቃል መጽሐፍ ቅዱስ የተጻፈ የለም።
በቃ የለም። ስለዚህ Okay።
እሺ፣ ቀጥል።
ስለዚህ የቅዱሳን ምልጃ የለም፣ ፈረሰ ማለት ነው።
በመጽሐፍ ቅዱስ የለም።
መልሼልሃለሁ።
ቅድም ብሏል እሱ መጽሐፍ ቅዱስ ላይ የለም ብሏል።
አንደኛ ጢሞቴዎስ እዚህ ያላችሁ ክርስቲያኖች ስሙ፣ ሁላችሁም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምሮ ያለው ይሄ መልስ ነው።
የለም እሱ ስለ ሰማይ አይደለም የሚያወራው።
ቀጥል ቀጥል brother።
እሱ ምድር ላይ ስላሉ ሰዎች ነው የሚያወራው።
ቀጥል።
ምድር ላይ ስላሉ ሰዎች ነው የሚያወራው።
ችግር የለም።
እሺ ስለዚህ አሁን የቅዱሳን ምልጃ ብላችሁ እናንተ የምታደርጉትን ነገር ከቤተ ክርስቲያን አባቶች የጸለየ አለ?
እመጣለሁ።
ከሐዋርያው ጳውሎስ፣ ከሐዋርያው ጴጥሮስ፣ ከሐዋርያው ዮሐንስ ከነዚህ የጸለየ ሰው አለ?
እሺ ሐዋርያ ማን ነው? ሐዋርያ ጳውሎስ የጸለየውን ላምጣላ። ሐዋርያ ጳውሎስ አንደኛ ማን ነው? ሮሜ ምዕራፍ 1 አካባቢ ላይ የጸለየውን ልንገርህ። ምን ብሎ ጸለየ? እሱ እንደዚህ ብሎ ጸለየ። ቆይ ላውጣ ጥቅሱን።
No, ሰዓቴን አጨርስ አለ የለም?
ያ ማየት ትችላለህ፣ ሰዓትም መያዝ ትችላለህ። Okay፣ እንደዚህ ብሎ ጸለየ። ይኸው ጨርሻለሁ።
ኧረ ሲስ እየተጨ እሺ፣ እኔም እንደዛው አደርጋለሁ።
Okay። እንደዚህ ይላል።
እሺ ችግር
ይኸውልህ አዳምጠኝ፣ አዎ ችግር የለውም።
ደቂቃ እያዝልሃል፣ ችግር የለውም።
አዳምጠኝ። እንደዚህ ይላል። Okay፣ ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስለ አለብኛልና ስለ በክርስቶስ ሆኜ እውነት እናገራለሁ አልዋሽም። ሕሊናዬም በመንፈስ ቅዱስ በመንፈስ ቅዱስ ሕሊናው በምን በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ ከማ ተለይቼ ከክርስቶስ ተለይቼ ስለሆኑ ተለይቼ እኔ ራሴ የተረገምኩ እንዳልሆን እጸልያለሁ።
በቃ የለም፣ የማይገናኝ ነገር አታውራ።
ማለት መማለድ ነው።
በሰማይ ወዳሉት ጸልየዋል ወይ ነው ያልኩህ።
መማለድ ነው brother። መጸለይ ማለት መማለድ ነው።
በሰማይ ወዳሉ ቅዱሳን ጸልየዋል ወይ ነው ያልኩህ።
ከክርስቶስ ተለይቷል።
ሐዋርያው ጳውሎስ
ከክርስቶስ ተለይቶ ነው የጸለየው። ከክርስቶስ ተለይቶ
ሐዋርያው ጳውሎስ በሰማይ ወዳሉት ትጸልየዋል ወይ?
ወንድም አሁን የነገርከኝ እኮ ሐዋርያ ጳውሎስ ጸልዮአል ስትለኝ ይኸው አመጣሁልህ።
አዎ፣ በሰማይ ወዳሉት ነው እኮ ያልኩህ። በሰማይ ወዳሉት ወደ ሞቱት ወደ አዎ፣ በቃ እሱ ነው ጥያቄያችን።
መጀመሪያ ደጋግመህ ነው እንደ የምጠይቀው? እኛ እኛ ሕያዋንን ሞተን አናውቅም።
ጥያቄ ሕያውነት አይደለም።
እኛ
የጸለየ ሰው የለም።
በእኛ ቤተ እምነት ሞት መንፈስ የለም።
በቃ ከታች ያላችሁ ማንም ከአባቶች ከአባቶች የጸለየ ሰው የለም።
የለም። የለም። አንድ አይነት ጥያቄ ይኸው ሐዋርያ ጳውሎስ እንደጸለየ እየነገርኩህ ነው።
እሺ። አልጸለየም፣ ወደ ሰማይ አልጸለየም።
ቀጥል እሺ፣ እሺ።
የለም። ስለዚህ የለም ፈርሷል ማለት ነው የቅዱሳን ምልጃ። ያንተን ጥያቄ እቀበላለሁ።
አይደለ? እሺ።
ስለዚህ አንድ መጽሐፍ ቅዱሳዊ ጥቅስ የለም። መጽሐፍ ቅዱስ ብቻ አናምንም ነው ያልከው አይደል?
ጨረስክ? እኔ ልቀጥላ ልጠይቃ።
ጨርስ። እሺ።
እሺ ልጠይቅህ። Thank you። ልጠይቅህ። አንተ መጽሐፍ ቅዱስ ብቻ አማኝ ነህ አይደለ?
እሺ።
መጽሐፍ ቅዱስ ብቻ አማኝ ነህ። ቅዱሳን እንደማያማልዱ እግዚአብሔር እንደማይሰማቸው ከመጽሐፍ ቅዱስ አሳየኝ እስኪ።
የሌለ ነገር እኮ አሳየኝ አይባልም። የለም የለማ።
ቅዱሳን እንደማያማልዱ ሰዓቴ ስጠኛ ሲሳይ፣ ሰዓት ስጠኛ። ቅዱሳን እንደማያማልዱ
ሲሳይ ሰዓቱን ግን እሱ ላይ እያረክ አይደለም።
ስጠኝ። ቅዱሳን እንደማያማልዱ ምልጃን
ቆይ ሰዓት ያዝልህ።
እሺ አስቀምጥልኝ። ያው
የሌለ ነገር አሳየኝ ይባላል። እሺ ሂድ ቀጥል።
አንተ እንደ አሁን ስቀውጡ አልነበር እንዴ? መጽሐፍ ቅዱስ ብቻ እያልክ አልነበር እንዴ? ከመጽሐፍ ቅዱስ ቅዱሳን እንደማያማልዱ እግዚአብሔር የቅዱሳንን ጸሎት እንደማይሰማ ከመጽሐፍ ቅዱስ አሳየኝ። ቶሎ በል ፍጠን Mister X።
እሺ፣ ስማኛ፣ ስማ ደሜ።
ይኸው እሰማሃለሁ። ቀጥል።
ቅዱሳን ከሞቱ በኋላ ጸሎትም ይሰማሉ
የጠየቁ ጥያቄ የቅዱሳንን ምልጃ እግዚአብሔር እንደማይሰማ ከመጽሐፍ ቅዱስ አሳየኝ። የቅዱሳንን ምልጃ እንደማይሰማ
የሚል ነገር ስላላገኘው እኮ ነው መጥቼ የምጠይቅህ። ያላገኘሁት አሳየኝ።
አዳምጠኝ።
እሺ ስማኝ ደሜ፣ ከመጽሐፍ ቅዱስ እሺ።
የቅዱሳን ምልጃ አዳምጠኝ። የቅዱሳንን ምልጃ እግዚአብሔር እንደማይሰማ፣ እንደማያዳምጥ፣ እንደማይቀበል ከመጽሐፍ ቅዱስ አሳየኝ። ማስተርስ ያለው ሰው ይሄን አይመልስም። ቀጥል።
እሺ፣ ልስማ ደምዬ፣ እኔ እኮ ፈልጌ ፈልጌ የሞቱ ቅዱሳን ስማኝ አይደል ልናገር ልመልስ ልመልስ እኮ እኮ ልመልስ።
ደምዬ ምናምን አትበለኝ። ደምዬ ምናምን አትበለኝ። ከመጽሐፍ ቅዱስ አሳየኝ ነው ያልኩህ። ከመጽሐፍ ቅዱስ አሳየኝ ነው ያልኩህ። መልስ ቶሎ በል፣
እሺ ልመልስ።
ነው ተዝረከረካለህ። ቀጥል። እሺ።
አረ አትሳደብ። እሺ።
አረ ምንም አልሳደብም አባቢ።
ልመልስ። እሺ ልመልስልህ ደምዬ።
እሺ።
እኔ በህይወት የሌሉ የሞቱ ቅዱሳን የጸሎት የሰሙበት ቦታ ስማኛ፣ ስማኝ፣ ስላልሰሙ አሳየኝ አልኩ።
መልስ የለህም፣ መልስ የለህም፣ መልስ የለህም፣ መልስ የለህም፣ መልስ የለህም። ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣
እሺ። የለም ስላጣሁ እኮ ነው አሳየኝ አልኩ። እሺ።
Brother፣ ሌላ ጥያቄ፣ ሌላ ጥያቄ። እሺ፣ እኛ ኦርቶዶክሳውያን የቅዱሳንን ምልጃ ከክርስቶስ ኢየሱስ ምልጃ ጋር አንድ አድርገን እናስተምራለን። መረጃ።
አዎ፣ ኢየሱስ ክርስቶስማ አያማልድም አላችሁ እኮ አረ።
መረጃ እኛ እንዳማል
ኢየሱስ ያማልዳል።
መረጃ የቅዱሳን ምልጃና የቅዱሳን ምልጃና የክርስቶስን ምልጃ አንድ ነው ብለን አስተምረን እናውቃለን?
ያማልዳል ወይ?
መረጃ አምጣ፣ ቶሎ በል ማስረጃ። ተንተባተብክ brother፣ ቀጥል። ማስረጃ አምጣ።
ኢየሱስ ጭራሽ
ማስረጃ አምጣ።
አያማልድም እያላችሁ ነው።
ማስረጃ አምጣ። ይኸው አሁንም እየነገርኩህ ነው።
ማስረጃውማ ኢየሱስ ክርስቶስ አያማልድም ትላላችሁ፣ አማላጆች ቅዱሳን ናቸው ትላላችሁ።
አሁንም እየነገርኩ ነው። ኢየሱስ ክርስቶስ በስጋ ወራት በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም የሚሆን ነው። ያ ስራ ደግሞ በምልጃውና በቤዛነቱ አስታርቆናል። ከማን ጋር? ከእግዚአብሔር ጋር። የአንድ ጊዜ የማልልል ምልጃ ለዘላለም የሚሆን ነው። ሁልጊዜ ግን በየቀኑ በየቀኑ ኢየሱስ ክርስቶስ እየማለደ አይደለም። አንተ ግን ኢየሱስ ክርስቶስ ማን ነው? የኢየሱስ ክርስቶስ ምልጃና የቅዱሳን ምልጃ አንድ ነው ብላ ቤተክርስቲያን አስተምራ ታውቃለች? ባጭሩ መልስ።
አዎ፣ ኢየሱስ ክርስቶስ ማማለዱን አመንክ እንዴ?
ቶሎ በል።
አምናችሁ ነው? እኔ ስላላወቅኩ ነው።
እሺ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ መልስ የለም።
አይደለም።
ወደ ሌላ ጥያቄ። እሺ፣ አንደኛ ጢሞቴዎስ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ቅድም ያነበብኩልህ ለማን የተጻፈ ቃል ነው? እነዚህ አሁን ስለ ጸሎት፣ ስለ ምልጃ፣ ስለ ልመና ያወራል። ለማን የተጻፈው? ለኢየሱስ ክርስቶስ ነው? ለቅዱሳን የተጻፈው?
ለጢሞቴዎስ እና ለቸርቿ።
ለኢየሱስ ነው የተጻፈው? ለቅዱሳን የተጻፈው?
ምኑ ነው የምትለኝ?
አንደኛ ጢሞቴዎስ
የተጻፈው ምድር ላይ ላሉት ቤተክርስቲያን እንዲጸልዩ ነው የተጻፈው።
አዳምጠኝ። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን ይላል? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ይላል፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ያለው የመከረውና እንዲደረጉ ያዘዘው ለቅዱሳን ነው ለኢየሱስ ክርስቶስ ነው? ይሄ ቦታ ላይ ቀጥል።
አዎ እሺ፣ ስማኝ ልንገርህ። ይህ የተጻፈው ለጢሞቴዎስና እሱ ለሚመራት ቤተክርስቲያን ለነገስታትና ለሰዎች ሁሉ እንዲጸልዩ ነው። አትግባ፣ ልናገርበታል። ልመልሳ።
ቅዱስ ነው ቅዱስ አይደለም? ጢሞቴዎስ ቅዱስ ነው ቅዱስ አይደለም?
ልመልስ። ሁላችን ቅዱስ ነን በክርስቶስ።
ስለዚህ ቅዱሳን ያማልዳሉ አያማልዱም?
ሁላችን ምድር ላይ አንዱ ለአንዱ ይጸልያል።
ቅዱሳን ያማልዳሉ ቅዱሳን ያማልዳሉ አያማልዱም?
ምድር ላይ ብያለሁ እኮ፣ እኛ ምድር ላይ ለሌሉት ነው እኮ ጥያቄ ሆነብን።
ቅዱሳን ያማልዳሉ አያማልዱም? በዚህ ጥቅስ መሰረት።
ቅዱሳን ምድር ላይ ያሉ አንዳችን ለአንዳችን ያማልዳሉ፣ ይጸልያሉ። ምድር ወደ ሌሉት ነው የተባልከው።
እሺ፣ thank you። ምድር ላይ ሳይኖሩ ምልጃቸው ተቋርጧል ብሎ መጽሐፍ ቅዱስ የተጻፈበትን ክፍል አሳየኝ። ቶሎ በል። ምድር ላይ ያሉ አሳየን፣ አሳየን፣ አሳየን።
ምድር ላይ ከሌሉማ ሩጫቸውን ጨረሱ። ጳውሎስ ሩጫዬን ጨርሻለሁ አለ።
አሳየን፣ አሳየን፣ አሳየን።
ላውጣልህ። እሺ፣ ጳውሎስ ሩጫዬን ጨርሻለሁ እንዳለ ላሳየህ።
ሩጫዬን ጨርሻለሁ ማለት ስለ ምልጃ የተናገረበት ነው።
አዎ፣ አገልግሎቱን ጨርሷል። እዚህ ምድር ያለውን አገልግሎት በሙሉ ጨርሷል።
እሺ፣ ጳውሎስ አገልግሎቱን ከጨረሰ ዮሐንስ ራእይ ምዕራፍ 6 ላይ ያሉ ሰዎች ለምን አገልግሎታቸውን አልጨረሱም?
እንደ እነሱ በቃል ነው እኮ የጠየቁት። ከዚህ ማንም ወደ እነሱ
ለምን አልጨረሱም? አገልግሎታቸውን ለምን አልጨረሱም? አገልግሎታቸውን ለምን አልጨረሱም?
አላገለገሉም። በቃል ነው የጠየቁት ስለ ራሳቸው።
ለምን ጥያቄ ጠየቁ?
ያገለገሉት ነገር የለም።
ጥያቄ ለምን ጠየቁ? አገልግሎታቸውን ከጨረሱ ጥያቄ በሰማይ ቤት ሆነው ለምን እግዚአብሔርን አላመሰገኑትም? ለምን ጥያቄ ጠየቁ?
አገልግሎት አይደለም፣ ስለ ራሳቸው በቃል ነው የጠየቁት።
መልስ እንጅሩ። መልስ የለህም brother፣ መልስ የለህም።
በቃል በቃል ነው እኮ የጠየቁት ስለ ራሳቸው።
በምን አወቁ ምድር ላይ እግዚአብሔር ፍርድን እንዳልሰጠ? እንደዛ ከሆነ በምን አወቁ? በምን አወቁ?
እነሱ ስለ ራሳቸው ስለደረሰባቸው ነገር ነው የጸለዩት።
አገልግሎታቸውን ከጨረሱ በምን አወቁ? ምድር ላይ በምን አወቁ?
ያማለዱት የለም። ማንንም አላማለዱም።
በምን አወቁ? ምድር ላይ እግዚአብሔር ፍርድን እንዳልሰጠ በምን አወቁ?
እዛ ላይ ምልጃ አለ።
በምን አወቁ?
አማልደዋል ወይ?
በምን አወቁ? እየጠየቅኩ ነው።
እየጠየቁ ያለሁት ርዕሱ ምልጃ ነው። ምልጃ አድርገዋል ወይ?
በምን አወቁ?
አማልደዋል?
አዎ፣ ስለ ምልጃ ይኸውልህ፣ ስለ ምልጃ ጠየቅኩ። ምን ብዬ ጠየቅኩ መሰለህ?
ማንን ማለዱ?
ቅዱሳን በምድር ላይ ምልጃ እንደማያደርጉ፣ ከሞቱ በኋላ ምልጃ እንደማያደርጉና ምልጃቸው እንደተጠናቀቀ የሚናገር የመጽሐፍ ቅዱስ ክፍል አምጣ አልኩ። ልታሳየኝ አልቻልክም።
አማልደዋል ወይ? አሁን የጠቀስካቸው ሰዎች ስለማን አማለዱ ነው የምልህ።
ልታሳየኝ አልቻልክም። ልታሳየኝ አልቻልክም። ቀጥታ ሄድከው ምንድን ነው? ጳውሎስ አልክ። ጳውሎስ በምድር ላይ አገልግሎቴን ሩጫዬን ጨርሻለሁ ብለህ አመጣልኝ። ሩጫውን ጳውሎስ ከጨረሰ እነዚህ ዮሐንስ ላይ ምዕራፍ 6 ላይ ያሉ ሰዎች ለምንድን ነው ምድር ላይ እግዚአብሔር ፍርድን እንዳልሰጠ በምን አወቁ?
አላማለዱም። እነሱ ጥያቄን ጠየቅ።
በምን አወቁ ነው።
አላማለዱም።
ካላማለዱ በምን አወቁ? ምድር ላይ በምን አወቁ?
እንደ ስለማወቃቸው እኮ አይደለም።
በምን አወቁ?
ያማልዳሉ አያማልዱም ነው ንግግሩ።
ስለዚህ ምልጃ፣ የቅዱሳን ምልጃ አሁንም በሰማይም በምድርም እንዳልተቋረጠ ያመለክታል።
ንግግሩ ያማልዳሉ አያማልዱም ነው። አወቁ አላወቁም አይደለም።
ስለዚህ ጴንጤይዝም መልስ hin jiru ማውራት እንጂ
እሺ ተው፣ ችግር የለም። ከታች ያለው ሰው ይፈርዳል። ደምዬ።
ጨርሻለሁ አባቴ። ማጠቃለያ እንስጥ የኔ አባት። Thank you.
ጨረስክ? እሺ።
Thank you.
ስጥ። እሺ ማጠቃለያ።
አንተ ነህ የምትሰጠው። አንተ ነህ አንተ ነህ የጀመርከው፣ አንተ ነህ የምትጨርሰው።
ስጥ። ለምን?
ቀጥል።
እሺ።
አትፍራ፣ አትፍራ፣ አይዞህ።
እሺ፣ ችግር የለም፣ አልፈራም። Okay፣ እንግዲህ ዛሬ ወገኖች ተመልክታችኋል። በምድር ላይ ልክ እነሱ እንደሚያደርጉት ምድር ላይ ወደ ሌሉ ፍጡራን የጸለየ አለ ወይ? በመጽሐፍ ቅዱስ የለም። እኛ የመጽሐፍ ቅዱስ ብቻ አማኞች አይደለንም። ሰሞኑ ምን ሲባል ነበር? በመጽሐፍ ቅዱስ ሞግቱን ሲባል ነበር። አሁንስ መጽሐፍ ቅዱስ ብቻ አማኞች አይደለንም። ስለዚህ በዚህ ውስጥ ምን አሳይተናል? መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። ማንም ሰው ወደ ፍጡራን የሚያደርገው ምልጃ ብሎ አማልደኝ ብሎ ምን የሚለው ነገር መጽሐፍ ቅዱሳዊ አይደለም ጭራሽ። ይኸው በደምረው አይተናል። ደምረው አንድ ጥቅስ አሳየን እባክህ። እኛ መጽሐፍ ቅዱስ ብቻ አማኞች አይደለንም። ራእይ ላይ መጣ። ራእይ ላይ ስለ ራሳቸው በቀል ነው እንጂ ማንንም አማልድልኝ እንትናን ማርልኝ አላሉም ጭራሽ። እንዴት ሰሙ ይለኛል። እንዴ መስማታቸው እኮ አይደለም ክርክራችን። ክርክራችን ሲጀመር ያወቁትም የሰሙትም ነገር አይደለም ክርክራችን ያማልዳሉ አያማልዱም ነው። ስለዚህ ዛሬ ምን አሳይተናል? ምንም መሰረት እንደሌለው የቅዱሳን ምልጃ በተለይ በምድር ላይ የሌሉ ቅዱሳን ጭራሽ ጸሎት ሰምተውም አያውቁም፣ አይሰሙም። ብጠሯቸውም ሙታን ጠሪነት ነው የሚሆነው። ምክንያቱም እነዚህ ሰዎች እረፍት ነው ያላቸው። ሄጄ ከክርስቶስ ጋር ልኖር እናፍቃለሁ አለ እንጂ ጳውሎስ ከእንደገና ሌላ አገልግሎት እዛ አገለግላለሁ አላለም። ለአገልግሎቱማ እዚህ በሆንላችሁ ይሻላችኋል አላቸው። እዚህ በሆንላችሁ ለእናንተ ጥሩ ነው፣ ብሄድ ግን ለእኔ ጥሩ ነው አለ። ስለዚህ ዛሬም ምንድነው ያሳየነው ነገር? የቅዱሳን ምልጃ የሚባለው ነገር መሰረት እንደሌለው መጽሐፍ ቅዱሳዊ እንዳልሆነ ነው ያሳየነው። ቅድም ጢሞቴዎስ ላይ የጠቀሰው ጥቅስ ግን ለሰዎች ለነገስታት ምድር ላይ ያላችሁ ጸልዩ ነው የተባለው እንጂ ወደ ሰማይ ጸልዩ የሚባል ከየት ከየት መጥቶ? ቅዱሳን ደግሞ የተባለው በሙሉ በክርስቶስ አምነን የዳን ቅዱሳን ነን። ሌላ የተለየ ቅዱስ አምጥተህ ልታስቀምጥ አትችልም። ማን ነው የተለየ ቅዱስ? የተወሰኑ ሰዎችን ቅዱስ ብለህ ወደ እነሱ ጸልይ ያለ ማን ነው ያለው? በየትኛው የመጽሐፍ ቅዱስ ክፍል? በየትኛው? የለም። ይህንን ሁሉ አሳይተናል። ስለዚህ ዛሬ የቅዱሳን ምልጃ የሚባል ነገር ወደ ቅዱሳን መጸለይ፣ ወደ ሞቱ፣ ከምድር ወደ ሄዱ፣ ወደ አረፉ፣ እዛ ሕያው ሊሆኑ ይችላሉ። ችግር የለውም። እሱ አይደለም ችግራችን።
በቃ
ሕያው ስለሆኑ እንደ እግዚአብሔር ይሆናሉ ማለት አይደለም።
3 ደቂቃ ሞልቷል። 3 ደቂቃ ሞልቷል።
እንዴ?
3 ደቂቃ ሞልቷል።
ስለዚህ
ሞልቷል። 3 ደቂቃ ጨርሰሃል።
የት አለ ሰዓቱ? የት አለ?
ያው ከ47 ጀመር ከ50 አለቀ። በቃ 3 ደቂቃ ሞልቷል።
እሺ በቃ ተባረኩ ወገኖች፣ ይህንን አሳይተናል።
ያዘው ምንድን ነው ተባረኩ።
እኛ ቆይ እንዴ አንተ አይደለም እኮ የምትመራው።
ያዝ እዚሁ እኔ የምናገር ጣልቃ አትግባ፣ ጣልቃ አትግባ።
ቆይ የት አለ ሰዓቱ?
እኔ የምናገረው መስማት አለብህ። እኔ ኦረገኝና አሁን ይኸውልህ ከ47 ጀምራል ከ50 አልቋል።
ሰዓቱ የት አለ? አጠቃላ
3 ደቂቃ ተባብለናል።
እኮ ለአንተ አይደለም ጃጅ የምታደርገው ደሜ ጃጅ እኮ የምታደርገው አንተ አይደለም።
3 ደቂቃ ተባብለናል እና ዝም ብለህ ትናገራለህ። እሺ mute አድርጓ በቃ እሺ፣ mute አድርጓ።
ቆይ ላጠቃልል።
እኔ ልናገር።
ቆይ ቆይ ሲሳይ ቆይ ቆይ አንዴ ሲሳይ ላናግረው።
Mute አድርጓ።
ቆይ ሲሳይ ላናግረው።
Mute አድርገው እንደ mute አድርገው እንጂ
3 ደቂቃ አልሞላም። ቆይ
እንደ mute አድርገው እኔ ልቀጥል እንጂ brother ምን ሆነሃል?
No, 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 no፣ ቆይ ሲሳይ የለም፣ ሲሳይ የለም እንዴ? ለማንኛውም በቃ እሺ።
በቃ ያዘው።
ስለዚህ ለማንኛውም ዛሬ ቆይ አላናገርበት።
3 ደቂቃ ሞልቷል። እሺ ለምን ትናገራለህ? እኔ ነኝ ቀጣይ። 3 ደቂቃ አውርተሃል። እኔ ነኝ ቀጣይ።
አንተ አይደለም ሰዓቱን እኮ የምገድብልኝ።
እንደ 3 ደቂቃ ተባባልን መጀመሪያ ላይ 3 ደቂቃ ተባባልን።
አልሞላማ። አልሞላም። ለምን ጣልቃ ትገባለህ?
አንድ ደቂቃ እሺ፣ አንድ ደቂቃ ቀጥል። እሺ፣ አንድ ደቂቃ ቀጥል። አንድ ደቂቃ
ቆይ ቆይ አንተ አይደለም። ቆይ አንተ እሺ mute አድርገው።
ዝም በል። እሺ፣ ዝም በል።
እኔ አሁን አንድ ደቂቃም አይፈጅብኝም።
አንድ ደቂቃ ይሰጣል። ዝም በል።
አይፈጅብኝም።
አይቻልም። ዝም በል። ሲሳይ፣ ሲሳይ የለም። ሲሳይ ቤትን ከፍተህ የለ እንዴ brother? ምን ሆነ ነው አ? በቃ ስለዚህ ዝም በል። እኔ የምናገረው ማለት ነው። ወይ አንድ ደቂቃ ትናገራለህ።
እኮ እኔ ልጨርስ፣ 30 ሰከንድ ነው የሚፈጅብኝ። ቆይ ልጨርስ። ደሜ
እሺ ቀጥል። እሺ 30 ሰከንድ ከ52። እሺ ቀጥል። ይኸው።
ችግር የለውም። ስለዚህ ዛሬ በምድር ላይ የሌሉ ፍጡራንና ቅዱሳን ወደ እነሱ የሚደረግ ጸሎት፣ ወደ እነሱ የሚደረግ ምልጃ የለም፣ በመጽሐፍ ቅዱስ አልተገኘም። ይህን አሳይተናል። ተባረኩ ወገኖች።
Thank you፣ እናመሰግናለን። እሺ የለም አሳይተናል፣ መናገር አልቻሉም የሚል ነገር ነው እንግዲህ ወንድማችን እየተናገረ ያለው። እኛ ደግሞ የቅዱሳንን ጸሎት የቅዱሳንን ምልጃ እግዚአብሔር እንደማይቀበል እንደማይፈልግ እግዚአብሔር እንደማይሰማ ወንድማችን ቤሊና ሌሎች እዚህ ያሉ መናፍቃኖች ማሳየት አትችሉም። እግዚአብሔር የቅዱሳንን ምልጃ አይቀበልም። እግዚአብሔር ቅዱሳን ወደ እርሱ ቢጸልዩ ወደ እርሱ ቢለምኑ አይቀበልም የሚል ከመጽሐፍ ቅዱስ ልታሳዩን አትችሉም። ልታሳዩን አትችሉም። እኛ ግን የቅዱሳን ምልጃ እግዚአብሔር ዘንድ እንደሚደርስና እንደሚሰማ ከመጽሐፍ ቅዱስ አሳይተናቸዋል። ከምን ብትሉኝ ከአንደኛ ጢሞቴዎስ ምዕራፍ 2 ላይ፣ እንደገናም ደግሞ የያዕቆብ መልእክት ምዕራፍ 5 ላይ ገብቷቸዋል፣ አሳይተናል። ስለዚህ ቅዱሳን በምድር ላይ ሳሉ እግዚአብሔር እንደሚሰማቸው፣ እነዚህ ቅዱሳን ደግሞ ቢሞቱ ሙታን እንዳልሆኑና ሕያዋን እንደሆኑ፣ በሰማይ ሕያውነታቸው እንደሚቀጥሉ፣ በሰማይ ያለች ቤተክርስቲያን ከምድር ጋር ካለች ቤተክርስቲያን ጋር የተለያየች እንዳልሆነች፣ በሰማይ ያለ ብልት ምድር ላይ ካለው ብልት ጋር አንድ እንደሆነ፣ አንድ አካል እንደሆኑ፣ ያ አካል በምድር ላይም በሰማይ ላይም ምንም አይነት ልዩነት እንደማይፈጠርበትና በምድር ላይ የሚያደርገው ምልጃ በሰማይም እንደሚያደርግ፣ መንፈሱ ሕያው እንደሆነ ከመጽሐፍ ቅዱስ አስረግጬ አሳይቻለሁ፣ አስተምሬያለሁ። ስለዚህ እዚህ ያላችሁ ቅዱሳን ኦርቶዶክሳውያን እንኳን ደስ አላችሁ። በቅዱስ ሚካኤል ምልጃ እግዚአብሔር ያዳምጣችኋል። በቅድስት ድንግል ማርያም ምልጃ እግዚአብሔር ያዳምጣችኋል፣ ይሆንላችኋል፣ ይደረግላችኋል፣ ይፈጸምላችኋል። ስንቶቻችሁ የድንግል ማርያምን ጸሎት ሰምታችሁ ልመናዋ ደርሶላችሁ ረድኤቷ ደርሶላችሁ ድንቅና ታምራት ሆኖላችኋል? በቤታችሁ ስንቶቻችሁ ልጅ የሌላችሁ ልጅ አግኝታችኋል። ትዳር የሌላችሁ ትዳር አግኝታችኋል። ስራ የሌላችሁ ስራ አግኝታችኋል። በማ ምልጃ? በቅድስት ድንግል ማርያም ምልጃ። እመቤቴ ሆይ ብላችሁ በጸለያችሁት፣ አዳምጪኝ እናቴ ሆይ፣ ይህንን ይህንን አስፈጽሚልኝ እናቴ ሆይ ብላችሁ የተቀበላችሁ ስንቶቻችሁ አላችሁ? እኔን ጨምሮ ማለት ነው። ስለዚህ ይህንን እምነቴን ማንም በ calculation ደረጃ ሊያፈርስብኝ አይችልም። የድንግል ማርያም ጸሎት፣ የቅዱሳን ጸሎት፣ የጻድቃን ጸሎት እኔን እጅግ አድርጎ ጠቅሞኛል፣ እጅግ አድርጎ አውጥቶኛል ከብዙ ነገር ማለት ነው። ስለዚህ ይሄንን ነገር prove ልታደርገው አትችልም። ለምን? እኔ ኦርቶዶክሳዊ ማንነት ነው ያለኝ። ኦርቶዶክሳዊ አቅም ነው ያለኝ። ኦርቶዶክሳዊ ጸጋ ነው ያለኝ። ስለዚህ የድንግል ማርያምን ምልጃ የቅዱሳንን ምልጃ አለመናገር አለመመስከር አልችልም፣ አልችልም። ለምን ብትለኝ ቅዱሳን እግዚአብሔር በሰጣቸው ጸጋ ልክ ዮሐንስ ራእይ ላይ ዮሐንስ የብዙ ሰዎችን ድምፅ እንደሰማ ልክ እንደዛ ማለት ነው። ከጸጋው የተነሳ ምድር ላይ ምን እንደሚከናወን ይሰማሉ፣ ያያሉ፣ ያዳምጣሉ። ጸሎታችንን ሰምተው ለእግዚአብሔር ያቀርባሉ። ይሄ ደግሞ ልመና ይባላል። ይሄ ደግሞ ወደ እግዚአብሔር የሚቀርብ ልመና ይባላል። ለምን ልመናችሁን፣ ጸሎታችሁን፣ ምልጃችሁን አቅርቡ እያለ ጳውሎስ ለጢሞቴዎስ የመከረው ምክር በሰማይም የሚፈጸምና ያልተቋረጠ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ወንድሜ ቤሊና እዚህ ያላችሁ ጴንጦች፣ እዚህ ያላችሁ ፕሮቴስታንቶች እውነቴን ነው የምላችሁ፣ በዚህ ቅድስት ተዋሕዶ ቤተክርስቲያን ላይ የተነገረው ነገር ውሸት ነው። ውሸት ነው የተባለው ነገር ውሸት ነው። የማይሆን ነገር ስሟን አጥፍተውታል። ስለዚህ አጣሩ፣ አንብቡ፣ እወቋት፣ እወቋትና ልክ እንደኔ ለእግዚአብሔር ልቦናዬን ከፍቶ ወደዚህ ቅድስት ተዋሕዶ ቤተክርስቲያን እንደመጣው ኑ እላችኋለሁ። Invite አደርጋችኋለሁ። የእውነቴን ነው የምላችሁ፣ invite አደርጋችኋለሁ። ኑልኝ ወንድሞቼና እህቶቼ።
ደሜ ጨርሰሃል። ሰዓት ሰዓት ጨርሰሃል።
አባቴ አትግባ። አንድ ደቂቃ ይቀረኛል። አንድ ደቂቃ ይቀረኛል። አንድ ደቂቃ ይቀረኛል።
ኧረ ለምን 57 ሆነ እኮ።
አትናደድ፣ አትናደድ። አንድ ደቂቃ ይቀረኛል። Okay።
ኧረ
ስለዚህ እኔ ሰጠው አይደል? Mute አድርግ እንዴ! ይህን የመሰለ ወንጌል እየተናገርኩ ስለዚህ
ኦርቶዶክሳውያን ስብከት አይደለም እኮ።
ኧረ አዳምጠኝ።
በቃ ተሸንፈሃል።
ማጠቃለያ እየሰጠው ነው።
አትናደድ። ጥቅስ አላገኘህም።
ማጠቃለያ እየሰጠው ነው።
በቃ
ማጠቃለያ እየሰጠው ነው። ምን ሆነ ነው እንዴ?
ጨረስክ። ከ57 ከ58 ሆነ እኮ።
አትናደድ brother።
ይኸው ከ58 ሆኗል።
ይኸውልህ ስማ፣ አትናደድ እና ወደዚህ ቅድስት ተዋሕዶ ቤተክርስቲያን
ለመናደድ አይደለም። ጥቅስ የለህም። ዝም ብሎ ፉከራ እኮ አይሆንም። በፉከራ አይሆንም።
ወንድሜ እኔ እኮ ነገርኩ። እንኳን እኔ
እንትና ያማልዳል እያልክ ስለፎከርክ እኮ አይሆንም። ደሜ።
ይኸውልህ አንተ እንኳን በመጽሐፍ ቅዱስ አምናለሁ የምትል ሰውዬ የቅዱሳንን ምልጃ እግዚአብሔር አልቀበልም ያለበትን ጥቅስ እኮ ማምጣት አልቻልክም።
በፉከራ አይሆንም። ጥቅስ አጣ እኮ፣ እኛ መጽሐፍ ቅዱስ ብቻ አማኝ አይደለንም አላልክም?
ይኸውልህ እኛ ኦርቶዶክሳውያን ሙታኖች አይደለንም፣ ሕያዋኖች ነን። እኛ የምናመልከው አምላክ
አሳየን። የለም እኮ አጣ እኮ ወደ ፍጡራን የጸለየ ስጋ አጣ።
ምዕራፍ 2 አመጣሁልህ። የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ አመጣሁልህ።
የለም፣ የለም፣ ወደ ሰማይ የጸለየ የለም፣ ወደ ፍጡራን።
ሮሜ ላይ ዘዳግም ላይ አመጣሁልህ። እኔ እንዳለ በምንድን ነው?
አላሳየህም።
በጥቅስ ነው። ስለዚህ አሁን
ምድር ወዳሉት ነው፣ ምድር ወዳሉት ነው።
ጨርሻለሁ። Thank you፣ በቃ አመሰግናለሁ።
በቃ ለሜ ተባረክ። ለማንኛውም በፉከራ ሳይሆን በእውነት ነው። በመጽሐፍ ቅዱስ
አሁን ይኸውልህ ምንም ማውራት የለብህ። በቃ mute Mute አድርግሽ፣ mute ዝም በል።
እኮ አንተ እያወራህ ነው።
በቃ ዝም ብሎ አዎ፣ ዝም ብሎ
በቃ አንተ mute አድርግ።
የሆነ ነገር ገጥሞኝ ወጣ ብዬ ነበር።
አንተ ግን ማለት ነው ሲሳይ ግን እናቴ በጣም በጣም ይደብራል።
በጣም ይቅርታ፣ በጣም በጣም ይቅርታ።
ኧረ አሁን አኬ ቢኖር እንደዚህ ትሆናለህ እንደ አንተ ቪዲዮ ከፍታለህ ቁጭ የምትለው ቆይ ንገረኝ።
በጣም በጣም ይቅርታ። እግዚአብሔር ምስክር ይቅርታ፣ በጣም ይቅርታ ጌታ
አይ እንደ አንተ respect አታደርግም እንዴ? ምን ማለት ነው? መናቅን ሆነ
እግዚአብሔርን ይቅርታ፣ ክርስቶስን ይቅርታ፣ ክርስቶስን እግዚአብሔርን ይቅርታ፣ በጣም በጣም ይቅርታ።
በኋላ እንደዚህ እንዳታደርግ ሁለተኛ። ለማንኛውም ኦርቶዶክሳውያን እንኳን ደስ አላችሁ። እንግዲህ ይህንን ይመስላል። Thank you፣ እወዳችኋለሁ። ቻው።